እኔ ህጋዊ ባለቤቱ ነኝ፣ እሷ ደግሞ ውሽማው ናት።
ቆይ ቆይ፣ እኔ ሚስት መኖሩን እስካላወቅኩ ድረስ ውሽማ ልባል አልችልም። ፍቅረኛው ነኝ።
እንግዲህ በሀገራችን ሁኔታ እንደምናውቀው ማንኛውም ሰው ከቤቱ በስነ ስርዓት ተኩሎ ተድሮ ቤተሰብ ፈቅዶት የሚያደርገው ትዳር እና ከዛ ውጪ ደግሞ የሚፈጸመው ነገር I don't know፣ ሌላ አቀባበል ካለው አላውቅም። እኔ እንደማውቀው ግን ውሽማ የሚለውን ስያሜ ነው የምንሰጠው።
እኔ አንቺን እስካወቅኩሽ ቀን ድረስ እሱ ሚስት ይኑረው አይኑረው አላውቅም። ፍቅረኛኝ እንደነበር ነበር የማውቀው።
ብቻ አሁን በዚህ ሰዓት እኛ እዚህ ጋር የመጣ ነው ለሰው ለማስተማር ነው። ያለፍኩበትን በጣም ጊዜው ከባድ ቢሆንም፣ ያለፍነው ነገር በጣም የሚያስጠላ ቢሆንም፣ እዚህ ጋር ግን ለመከራከር ወይ እዚህ ጋር ሌላ ነገር ለመፍጠር ሳይሆን ትምህርት እንዲሆን ያለፈውን ነገር ለመናገር ነው። እና እሺ አሁን ክርክር እዚህ ጋር ከምንፈጥርና ጊዜ ከምንገድል በጣም ይከብደኛል እኔ ሳስበው ራሱ፣ ግን ሌላ ትርጓሜ ለመስጠት ክርክሩን ይቅርና ፍቅረኛው ነበረች በትዳር ላይ የደረባት። እሺ እናስተካክለውና ፍቅረኛው ነበረች በሰዓቱ ማለት ነው። ከባለቤቴ ጋር በሰዓቱ ተማሪ ነበርኩኝ። ካምፓስ ውስጥ ነበር የተዋወቅነው። በጣም ደስ ይል ነበር ጊዜው፣ በጣም ጥሩ ጊዜ ነበረ። በጣም ጓደኛማቾች ነበርን። Class አለ፣ ብዙ ነገር አለ። በዛ ሁኔታ ውስጥ ሁላ በቃ እንዴት ነው ከፍቅረኝነትም አልፎ በጣም በቃ close ነበርን ማለት ነው። እንረዳዳለን በትምህርት፣ family፣ በቃ ራዕያችን ወደፊት ማደግ በጣም ነው የምንፈልገው እና ብዙ ነገር ነው ፕላን ያደረግነው የነበረው። እግዚአብሔር ይመስገን እንዳሰብነውም ሰው ብዙ ነገር ያጋጥመዋል፣ ግን ከብዙዎቹ ነገሮች መሀል በቃ አልሆነልኝም ምናምን ብዬ የማስበው በጣም ትንሽ ነው። በጣም ህይወት ለሌላ ለሱ እኔ እንጃ በጣም ደስ የምትል ናት ብዬ ነው። በብዙ ፈተና ውስጥ ብናልፍም ውጣ ውረዶችን ብዙ ነገር አልፈን ነው ወደ ትዳር የደረስነው እና even ትዳር ላይ ራሱ እንደ ሌላው ሰው ሳይሆን በጣም ተናበን ጓደኛ ሆነን በጣም የሚያስቀና በቃ በጣም በጓደኞቻችን በ family የሚያስቀና አይነት ፍቅር የነበረን couple ኦች ነበረን። እና እኔ እስከ ፍቺ ድረስ ራሱ ይደርሳል ብዬ አሁን ለማሰብ በጣም ይከብደኛል። ምክንያቱም እዚህ ጋር ጓደኛ ወይም እሷ መታ ወይ ቅናት ወይ ችግር ብዙ ነገር ኖሮ ቢሆን ቁጭ አድርጌ ባለቤቴን ማናገር ወይ ደግሞ ችግሩን መፍታት ለእኔ በጣም ቀላል ይሆን ነበር። ግን እዚህ ጋር ይህን ትዳር በቃ እዚህ ድረስ decision እንዳደርግ በጣም የገፋፋኝ ማለት እናት ማለት እንግዲህ የወለዳችሁ ሁላችሁም ታውቁታላችሁ። 9 ወር ሙሉ ተረግዞ የትኛውም ክፉ ናት እንኳን ብንል እናት ለልጇ ጥሩ ነገር እንዲገጥማት ነው የምንፈልገው። ግን እኔ እዚህ ጋር የገጠመኝ ነገር የባለቤቴ እናቱ እራሷ ናት ከኔ ጋር በእርግጥ በጣም ከኔ ጋርም እንደ ልጅና እንደ እናት ነን፣ እንደ ባል እንደ አማች አይደለም ማየት። በእርግጥ ግን እያንዳንዱ ነገር ላይ በቃ በጣም ብዙ ነገር ነው የምታግዘኝ። ልጇ ሁለታችንም ልጆቿ ነን እና ለእኔ የጠበቅኩት ምክር እንድናስተካክል ወይ ነገር እንዲሆን ነው። ሌላውን challenge አልፌ ግን እሷ በቃ በግልጽ ነው ያሳየችኝ። ልጇ ቢሆንም ሴትነቷን በቃ አይታ ለሱ እንደማልገባ፣ ምንም ትዳር ቢሆንም እዚህ ጋር ጤና አለ፣ ህይወት አለ፣ እኔም እዚህ ጋር ወጣት ነኝ፣ አብረን ተምረናል፣ ትዳር ነው ብዬ ነው ያው ሴት ነኝ፣ ብዙ ነገሮች አንዳንድ ነገር አያለው፣ ግን በቃ መስተካከል ይችላል መሆን ይችላል ብዬ ነው። ግን ከእናቱ ሲመጣ በሰዓቱ ለእኔ በጣም ከባድ ነበረ፣ በጣም ማለት ነው። በቃ completely ፍቺ እንድፈጽም ነው እናትየው ማለት በቃ ምንድን ነው የምጠብቂው አይነት በደንብ cross check እንዳደርግ ያለውን ነገር እንዳይ በቃ ማለት መድገም ራሱ ይከብደኛል ያለውን ነገር ሙሉን ለመናገር ማለት ነው። እና በሰዓቱ አልተቀበልኳትም። ፍቅሩ ስላለኝ ብዙ ነገር ዋጋ የከፈልኩበት ትዳሬ ነው፣ ባለቤቴ ነው፣ ፍቅሩ አለ ምናምን። ግን ቆም ብዬ አሰብኩኝና በቃ check ማድረግ እንዳለብኝ እንደተባለው ሴቶች ካሉም ያለው ነገርም ካለ፣ ምክንያቱም አስተካክዬ ማለፍ ብችልም ይሄ ኑሮ ነው፣ ትዳር ነው፣ አብረን ነው life ን share የምናደርገው። ማስመሰል እንኳን ብችል አንድ ቀን ሁለት ቀን የሆነ ወራት ነው እንጂ ትክክለኛውን ፍቅር መስጠት አልቻልኩም፣ እኔ ጋም ማለት ነው ለባሌ ያለውን ነገር። እና አማቼ በትክክል ያለችኝ ነገር ከአንድ ሴት ጋር አይደለም ከብዙ አይነት ሴት ጋር ግንኙነት እንዳለው።
Even በቤተሰብ የመጣ curse ወይ ደግሞ በቤተሰብ የመጣ ይሄ ልክ እሷም ባለቤቷ ድሮ ላይ የሚያደርገው ነገር ነው። አንድ ሴት ሳይሆን ብዙ ሴት ብዙ ቦታ ራሱ ልጆች ይኖረዋል። በጣም በቃ ይሄ ግልጽ ያለ እንደ አየችውና በጣም በቃ ችግር እንዳለባት ልጇ በቃ completely ይሄ ትዳር እንደማይሆንና እኔ ራሴን ችግር ላይ በሽታ ላይ እንዳልጥል በቃ እንድፋታ ነው። በደንብ ሌላ ብዙ አይነት ታሪክ እንዳለ በቃ እርግጠኛ ሆና ነው በቃ በሰዓቱ ለእኔ ያስረዳችኝ የነገረችኝ ማለት ነው፣ እንደ እናቴ ሆናና ከዛ በኋላ ነው check ማድረግ የጀመርኩት። የምር ሴቶች ማለት ማመን አቅቶኝ ነበር። ግን ምንድነው ያረኩት? እዚህ ጋር የተማርኩ ሴት ነኝ፣ ብዙ ህልም አለኝ፣ ትልቅ ደረጃ መድረስ ፈልጋለሁ። ስለዛ ቆም ብዬ ያለውን ነገር ችግር check አድርጌ ሴቶችም ካሉ ከኔ ጋር የጎደልም ነገር ካለ በቃ check ወደ ማጣራት ነው የገባሁት ቀጥታና በሰዓቱ ቀጥታ ነገሮችን አጠር ለማድረግ ስልኮች ነው check ማድረግ የጀመርኩት። ስራ ቦታው ላይ ያው ሰው ስራ ቦታ ላይ life ኡ ላይ የሚሄድበት ነገር ላይ ስልኮቹን check ማድረግ ፈለግኩኝ። ምክንያቱም በቃ ቀጥታ ለሱ ብነግረው ውሸት ወይ የሆነ ነገር ማስተካከያ ማስታገሻ ነው ለሰዓቱ የሚሆነው እንጂ ዘላቂ አይነት ነገር አይሆንም። እና ቀጥታ እና ስልኩ ላይ check ማድረግ ጀመርኩ። Text ኦች፣ picture ኦች ብዙ ነገር ነው ያየሁት። እና check ሳደርግ ማንነቷን sales ናት እሷ። በዛ አጋጣሚ ነው የተዋወቁት። ብቻ generally በደንብ ግልጽ የሆነ ግንኙነት አላቸው። Text ኦች ይላላካሉ። Night ላይ ስልኮችን አየሁኝ። Even delete ምናምን ካረገው ውጪ ራሱ ሌላ ስልክ አለው ከእሷ ጋር contact የሚያደርግበት። ብቻ ብዙ በማላቅበት ነገር በጣም ብዙ ርቀት ሄደዋል። መድገም የማልፈልገውን ነገር ሁላ ማለት ነው።
ይገርማል። እኔ sales man ነው ማለት sales ነው የምሰራው። እሱ የዛ ድርጅት ኃላፊ ነው። በስራዬ በጣም ያግዘኝ ነበር። ጎበዝ ነው። በቃ ምንም የማጠረጥሩ ሰው ማለት ነው። ሚስት እንዳለው እንደዚህ ምናምን አላውቅም። Sales በምሰራበት ጊዜ እኔ ብዙ ጊዜ delivery ምናምን ውጭ ትወጫለሽ እንደ ማንኛውም sales። በቃ ፍቅራችን ራሱ እዛ ያሉት የድርጅቱ ሰራተኞች እንዳውቅ አይፈልግም። በቃ እኔና አንቺ ፍቅራችንን እዚህ የድርጅቱ ሰራተኞች ማወቅ የለባቸውም፣ ለስራችን ጥሩ አይሆንም ምናምን ይለኛል። እሺ እኔ ደግሞ አምነው ነበር እሺ ምናምን እያልኩ እኔ ብዙ ጊዜ ወደ ውጭ ስለምወጣ የድርጅቱ ሰራተኞች ሴቶች ራሱ ለእኔ ጓደኛ እንደዚህ close የሆነች የሴት ጓደኛ የለችኝም ነበር፣ እንደዚህ የማጣራው ምናምን ማለት ነው። ብዙ ጊዜ በተደጋጋሚ እንደዚህ እየሰራው እያለ እንደ አጋጣሚ እሷም እንደ ማንኛውም customer አዘዘችኝ። ኮስሞቲክስ ነበር sales የምሰራው ማለት ነው። እና ስታዘኝ delivery ይዤላት ሄድኩ። በጣም ነው የማመሰግነው ምናምን ካለች በኋላ ለሌላም ስራ ስለምፈልግሽ እባክሽን ስልክሽን ስጭኝ አለችኝ። ከዛ ስልኬን ሰጠዋት። ማንኛውም sales ስትሰሪ እንደ ማንኛውም ሰራተኛ ሌላ customer ማምጣት ሌላ የአንቺ ቢዝነስ ነው የሚመስልሽ። ደስ አለኝ በ time ኡ እሺ ምናምን ብዬ ከዛ ደወለችልኝ እንድንገናኝ ምናምን እና በ time ኡ ማመን አልቻልኩም። በጣም ከባድ ነው ማለት አንድ የምታፈቅሪው ሰው ድንገት ሚስት አለው ቢባልሽ የሚሰማሽ ስሜት በጣም ከባድ ነው። አላመንኳትም ነበረ፣ ተናድጄባትም ነበረ። ይሄ ሊሆን አይችልም ውሸታም ነሽ ምናምን ብያት ነበረ። ግን እንደዛ ተናድጄባት ራሱ ማለት ነው እሷ እኔ ልታስተምረኝ ነው የመጣችው። አልተቆጣችም ምናምን፣ በተረጋጋ መንፈስ ነው የምታወራኝ። ቆይ ትክክለኛውን መረጃ ካላመጣሽልኝ ላምንሽ አልችልም ምናምን አልኳት። ነው የምታወራኝ። ቆይ ትክክለኛውን መረጃ ካላመጣሽልኝ ላምንሽ አልችልም ምናምን አልኳት። እሺ አለችና ፎቶግራፎች ምናምን አምጥታ ሰጠችኝ። በቃ ብታምኒም ባታምኒም ትክክለኛውን መረጃ አገኘው። እሷን ራሱ አላምን ብዬ ማለት ነው እቢሮ ሄጄ ባልግባባትም staff ኣችንን ጠየቅኳት። ስጠይቃት እንዴ አታውቂም እንደ ሰርግ እኮ በልተናል ምናምን አለች። ባለትዳር ነው እንዴ! በጣም ነው የደነገጥኩት። በቃ ማመን እንትን አለኝ። የእሷ ከኔ ይልቅ የእሷ አነጋገር ለዛዋ በጣም እንዲገዛኝ አደረገኝ። እሷ ባለትዳር ነች፣ ሚስቱ ነች፣ የህጋዊ ሚስቱ ነች። እኔ ግን ባላቅም ፍቅረኛ ምንም ልታደርገኝ ትችላለች ማለት መቆጣትም መማታትም የምትችልበት ሁኔታ ላይ ነበረች። ግን ሁሉንም ነገር ተቆጣጥራ ለሌሎች እህቶቻችንም አስተማሪ ይሆናል ብላ ነገሮችን በንግግር እንድንፈታ ነው ያደረገችኝ። ከዛ በቃ ያለውን ነገር ነገረችኝ። ሁሉንም ነገር አመንኳት። በሰላማዊ መንገድ እንድንፈታው ተደራረግ። ከዛ ከድርጅቱ ወጣሁ። እሷ ከድርጅቱ እንዲወጣም አደረገችኝ ማለት እረዳችኝ።
በሰዓቱ በጣም ተናድጄ ነበረ እና ያው ሰው ነን፣ በጣም ብዙ ነገር አለ። የምታፈቅሪውን ብዙ አመት አብረሽ የሆንሽውን ነገር እኔ እንጃ በቃ በጣም ይከብዳል። ግን ጸለይኩኝ እግዚአብሔር ጽናቱ እንዲሰጠኝ ወደፊት ከማደርገው ነገር አንጻር በቃ አቅሙን እንዳገኝ። ምክንያቱም አሁን ማንኛውም ሴት የምታፈቅረውን አይደለም ትንሽ ቀን የምታውቀውን ሰው ሌላ ሰው እንትን ሲላት ያው ሁሉም ፊልም ያደረገው ነገር ነው። ግን በሰዓቱ ምንድን ነው ያደረግኩት? በቃ ታግሼ ይሄ ነገር ለሌላ ሴትም ትምህርት እንዲሆን ቆም ብዬ በቃ ምክንያቱም እዚህ ጋር ባሌ ጋር ከእሷ ጋር ልጣላ እችላለሁ፣ ልነጋገር እችላለሁ፣ በሰዓቱ ትዕግስት በቃ ሊኖረኝ ይችላል። ግን ቆይቶ ሌላ ሴት ጋር ሊሆን ይችላል። ባሌ ወደ ውጭ ሊሄድ ይችላል፣ ክፍለ ሀገር ሊበላ ሊጠጣ፣ ይሄ ሁላ ነገር ተቆጣጥሬ እኔ ማዳን አልችልም። ምክንያቱም በቃ ባሌ ነው። በቃ በሰዓቱ ልክ ራሱ አልነበርኩኝም። ግን ምንድነው ቆም ብዬ ሳስብ በቃ መረጋጋት እንዳለብኝ ነው። ከዛ እግዚአብሔርም አቅሙን ሰጠኝ። ቀስ በቀስ እሱን ለማውራት ነው በቃ የሞከርኩት። መጀመሪያ ላይ እናደዳለሁ፣ ረጋ ብዬ ራሱ ሁሉም የሚያወራኝ ውሸት ነው ይመስለኝ፣ አልቻልኩም ነበረ። ከዛ ግን ቁጭ አድርጌው ላወራው ነው ያሰብኩት። ለምን እዚህ ጋር እኔም ሰው ስለሆንኩ ከኔ ጋርም ያለ ስህተት ሊኖር ይችላል። ይሄን ራሱ ሀሳብ የመጣልኝ ምንድነው ተረጋግቼ ራሴን ማየት ስጀምር ነው። ለምን ሌላ ሴት ጋር እስከመሄድ ድረስ እንደዚህ ነገር ውስጥ የገባውስ ችግሩ ከኔ ይሆን? በቃ ቁጭ ብለን መነጋገር እንዳለብን ነው የወሰንኩት ማለት ነው። እና ቁጭ ብለን ስናወራ ያለኝ ነገር በቃ ይሄ እንትን ውስጥ የሚገባ አይደለም። እኔ ከማፈቅረው ከምወደው እኔ ከሰጠሁት image አንጻር አብሬው የኖርኩት ሰው የሚመልስልኝ መልስ አይደለም። በቃ ቀጥታ መምሰል ሳይሆን ማለት ነው ከነገሮቹን ከማስተካከል በላይ መዋሸት፣ ከዛ ደግሞ ይቅርታ ብሎ ነገሮችን ብቻ አስተካክሎ ከኔ ጋር የመቀጠል እንጂ even መጸጸት ወይ ደግሞ በስራው ያን ያክል እንኳን ማፈር አላይም። እና በቃ sorry የሆነ ልክ እንደ normal ነገር እንደተፈጠረ ይቅርታ አድርጊልኝና እንቀጥል የሚለውን ነገር ነው አቅሎ እንደውም በቀላሉ እንድፈታው አይነት የመፈለግ ሁኔታ ጋር ነው እሱ ጋር ያለው እና አልጠበቅኩኝም። ምናልባት እኔ በሱ ቦታ ብሆን ደፍሬ አይኑን ራሱ ማየት ሊከብደኝ ይችላል እና ማላውቀው አይነት ሰው ነው የሆነብኝ። ግን ለእኔ ምንድን ነው ችግሬን ንገረኝ እንደዚህ በቃ ሁሉንም ነገር ስጠይቀውም የሚያደርገው ነገር ችግሩን መፍታት የሆነ ነገር ማስተካከል ሳይሆን ነገሮችን የባሰ ማባባስና ይሄ ከአንገት በላይ ያለ sorry ብሎት በቃ እንዲቀጥል በቃ ትዳር ስለሆነ እኔ እዚህ ጋር መኖር ሚስት ነኝ መኖር በቃ ስላለብኝ መኖር እንድችል አይነት ነው እና እሱን close አድርጌ ልክ እንደ normal ነገር እንደተፈጠረ ይቅርታ አድርጊልኝና እንቀጥል የሚለውን ነገር ነው አቅሎ እንደውም በቀላሉ እንድፈታው አይነት የመፈለግ ሁኔታ ጋር ነው እሱ ጋር ያለው እና አልጠበቅኩኝም። ምናልባት እኔ በሱ ቦታ ብሆን ደፍሬ አይኑን ራሱ ማየት ሊከብደኝ ይችላል እና ማላውቀው አይነት ሰው ነው የሆነብኝ። ግን ለእኔ ምንድን ነው ችግሬን ንገረኝ እንደዚህ በቃ ሁሉንም ነገር ስጠይቀውም የሚያደርገው ነገር ችግሩን መፍታት የሆነ ነገር ማስተካከል ሳይሆን ነገሮችን የባሰ ማባባስና ይሄ ከአንገት በላይ ያለ sorry ብሎት በቃ እንዲቀጥል በቃ ትዳር ስለሆነ እኔ እዚህ ጋር መኖር ሚስት ነኝ መኖር በቃ ስላለብኝ መኖር እንድችል አይነት ነው እና እሱን close አድርጌ አወራን። እሺ ብዬ ውስጤ አላመነበትም። Sorry ያለውን ብቻ ተቀብዬ ቀጥታ ማድረግ የፈለግኩት ምንድን ነው እሱን ሳይሆን በቃ እሱ ጋር እሱን miss አድርጌዋለሁ፣ በቃ አጥቼዋለሁ እሱን ብዬ ሁላ ነው ያሰብኩት። ለምን sorry ውን ራሱ መቀበል ማንነቱንም እንዳጣ ነው በቃ በሰዓቱ የተሰማኝና ጓደኞቹን ቤተሰቦቹን ሰብስቤ ያው ክፉ ደጉን ያሳለፍነውን ጥሩ ጊዜ አብረን አይተናል። ተነስቼ ዝም ብዬ ስሜታዊ ውሳኔ መወሰን አልፈለግኩም እና ሰው እንዲገባበት ነው ያደረግኩት። ሶስተኛ ሰው እንዲገባ አልፈልግም ጭራሽ። በፍቅራችን እንደዛ ነው የመጣ ነው፣ ብዙ ነገር ጠብቄው ነው። ግን እንደዚህ አይነት ቀን መጨረሻ ላይ ሲመጣ ያለኝ አማራጭ የመጣልኝ እሱ ነው። ጓደኞቹ ጋር ደወልኩ፣ ቤተሰቦቹ ጋር ደወልኩና በሽማግሌ ተሰብስበን በቃ እንድናወራ ነው እና በጣም በሚያሳዝን ሁኔታ ጠቅለል አድርጌ ስናገር እኔ ነኝ እንጂ ማላቀው የእሱ ብልግና የእሱ ምናምን አንዳንድ ጊዜ ለራስ አይታወቅም ይመስለኛል። በቃ ሰዎች ጋር ያለ ነገር ነው፣ እኔ ጋ ነው አሁን የመጣው እንጂ እናቱ እኔ ራሱ አንዳንድ ጊዜ ፍቅር መሞኘት ነው ብዬ ነው የማስበው። ምክንያቱም እናቱ የምታውቀው ነገር፣ ጓደኞቼ፣ ቤተሰብ፣ በቃ በሰዓቱ feel ያደረኩት በቃ ሞኝ እንደሆንኩኝ ነው። ፍቅር ጥሩ ነገር ቢሆንም፣ በፍቅር መያዝ ጥሩ ነገር ቢሆንም፣ አንዳንድ ጊዜ በቃ የራስን ዓላማ ይዞ ጸንቶ መቆየት ጥሩ ነው። ምክንያቱም በሰዓቱ እኔም የራሴን ዓላማ፣ የራሴን ህይወት ብል ምናልባት እንደዛ በጣም ላልጎዳ እችላለሁ። አሁን እንደምታዩን ሳይሆን በሰዓቱ በጣም ነው የተጎዳሁት። በቃ በጣም ማለት ነው። ምክንያቱም የምታፈቅሪውን፣ ማንኛውም ሴት የምታፈቅረውን ባሏን በቃ ህይወቷ ውስጥ ራስን እንደ መካድ ማለት ነው። ግን በመጨረሻ ቁጭ ብለን ስንነጋገር የሆነው ምንድን ነው፣ ትዳር መፍታት በጣም ከባድ ነገር ቢሆንም እዚህ ጋር ግን እሱ ነገ ለምንወልዳቸው ልጆችም ለቤታችንም ላለው ነገርም ታማኝነቱን እዚህ ጋር ከትዳሩ በላይ ጨዋታው፣ ሌላ ሴቱ፣ ቀልዱ በልጦበት ነው ያገኘሁት ማለት ነው። ስለዚህም ምንድን ነው ወደ መጨረሻ ላይ ስንሄድ የወሰንነው ቀጥታ ወደ ፍቺ ነው። ምክንያቱም እኔም እዚህ ጋር የራሴ ህልም አለኝ።